በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። በያላችሁበት እንደምንቆያችሁ ባለፈው የኤልዛቤል መንፈስ በሚል በሁለት ክፍል ይዘን መቅረባችን ይታወሳል። ዛሬ ሶስተኛውና የመጨረሻውን ክፍል ይዤ እቀርባለሁ። የኤልዛቤል መንፈስ መነሻ የምናደርገው የዮሐንስ ራእይ ምዕራፍ 2 ከቁጥር 18 እስከ 23 ነው። ዮሐንስ ራእይ ምዕራፍ 2 ከቁጥር 18 እስከ 23። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውና የምታስተውን ያችን ሴት ኤልዛቤልን ስለምታዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠዋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ ባልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ ይላል። የአምላካችን የእግዚአብሔር ስም የተባረከ የተመሰገነ ይሁን። እንግዲህ ኤልዛቤል መንፈስን አትኩረን በተከታታይ ማቅረብ ያስፈለገን ምክንያት ዘመኑ ይህን ጉዳይ እንድናነሳ ስለሚያስገድድ ነው። በእርግጥም ደግሞ ትምህርቱን የሰማ ተከታታይ ያየ ሰው በትክክል የኤልዛቤል መንፈስ የቱ ጋር እንዳለ በእግዚአብሔር መንፈስ መጠቆም ማውጣት ይችላል፣ ማወቅ ይችላል። እንግዲህ የኤልዛቤል መንፈስ ስንል ከሴት ጋር እንዳይያዝ፣ ከዝሙት ጋር ብቻ እንዳይያዝ አጠቃላይ ስርዓት መሆኑን የረከሰው የዲያብሎስ አሰራር መሆኑን እንድናውቅ ነው። በቤተሰብ ሊኖር ይችላል። ቤተሰብ ውስጥ ባል፣ ሚስት፣ ልጆች መካከል ሊኖር ይችላል መንፈሱ። በማህበረሰብ መካከል በአካባቢ ውስጥ ሊኖር ይችላል። በቤተ ክርስቲያን ውስጥ በደንብ አለ፣ በደንብ አለ። እንዲሁ ደግሞ በ secular በሆነው ዓለም ወይ ደግሞ መንፈሳዊ ባልሆነው ዓለም ውስጥም በፖለቲካ ውስጥ ወይ ደግሞ በመንግስት መዋቅሮች ውስጥም ልናየው እንችላለን። ስለዚህ ከስራው ነው የምናውቀው። የኤልዛቤል መንፈስ መሆኑ የምናውቀው ከስራ ነው። ስለ ኤልዛቤል ያው መጽሐፈ ነገሥት ቀዳማዊ ምዕራፍ 20 አካባቢ ጀምሮ እናገኛታለን። ታሪኩን ማየት ይቻላል። እቺ ሴት እስራኤላዊ አይደለችም። የኤትበዓል የተባለው የአሕዛብ አገር ንጉሥ ልጅ ናት። ኤትበዓል ማለት በበዓል ሞገስ ያገኘ ማለት ነው። ተመልከቱ፣ የአባቷ ስም እንኳን ራሱ ይህን ይገልጻል። ስሟም የቆሸሸ የረከሰ የሚል ትርጉም ያለው ነው። አባቷ ንጉስም የበዓል ካህንም ነበር። ስለዚህ መንፈሳዊንም ፖለቲካዊውንም አብሮ የያዘ ሰው ነበር። ስትመጣም ባዷን አልመጣችም። ንጉሱ እሷን ሲያገባት ዝም ብላ አልመጣችም። ከ800 በላይ የሚበልጡ ካህናትን ነው ይዛ የመጣችው። ሁል ጊዜ ከእግዚአብሔር አሰራር የሆነ ውጪ የሆነ ነገር ትንሽም ይሁን ወገኖቼ፣ በእግዚአብሔር መንፈስ ውስጥ ትንሽ ነው ምንም አይደለም የሚባል ነገር የለም። ትንሽ ለምን? እግዚአብሔር ደባልነት ስለማይስማማው ጥሎ ነው የሚወጣው። ትንሽ የሚል ነገር የለም። Compromise ወይ ደግሞ እግዚአብሔር ማመቻመች አይችልም። ባህሪው መዳበል አይሆንለትም። ሁሉ የእሱ ስለሆነ ባህሪው ትንሽ ቆሻሻ ነገር አይፈልግም። ፍጹም ንጹሕና ቅዱስ ስለሆነ እኛ ግን ምንም አይደለ፣ አይ ይሄ እንታገሰው፣ ይሄ ደግሞ ሰዎች እንዳይከፋቸው ብለን እንላለን። እግዚአብሔር ዝም ይላል። ያኔ እግዚአብሔር ቤተ ክርስቲያኑን ሕዝቡን መከላከል ያቆማል። ቅድስና በሌለበት፣ የእግዚአብሔር ሐሳብ ባልገነነበት፣ ፈቃዱ ባላሸነፈበት ቦታ እግዚአብሔር አይሰራም።
እነ ሳሙኤል እኮ በእነ ሳሙኤል ዘመን በኤሊ ካህን በነበረበት ዘመን ታቦት ይዘው ወጥተው ተሸንፈዋል። ለምን? የእግዚአብሔር ሕልውና ወጥቷል። ለዚህ ነው የካህኑ የፊንሐስ ሚስት ኢካቦድ ያለችው፣ ክብር ከእስራኤል ለቀቀ። ስለዚህ እግዚአብሔር ስለሚወጣ ከባድ ነው። ግን እኛ ቀስ እያልን አንዳንድ ልምምዶች በቤተ ክርስቲያን ውስጥ በመድረክ ላይ በአገልግሎት መካከል የሚመጡ ልምምዶች በጣም አደገኛ ናቸው። ሰይጣን ጥበበኛ ነው፣ እግዚአብሔር ይገስጸውና ሲመጣ ብቻውን አይመጣም። እቺ ኤልዛቤል ስትታይ የምታምር ቆንጆ ሴት የንጉሥ ልጅ ናት። ግን ይዛ የመጣችው ኃይል አለ፣ የበዓል ካህናት አለ። ዛሬም ወደ ቤተ ክርስቲያን መድረክ ላይ የሚገቡ ትንንሽ ልምምዶች እኛ የማናያቸው፣ እሷ የሚታዩ ካህናት ይዛ መጥታለች። ካህናት ውስጥ የማይታይ መንፈስ አለ። እንዲህ ሁሉ እኛም የምናስገባቸው ምንም አይደል ብለን የምናስገባቸው ልምምዶች የማይታዩ የጨለማው ስልጣን ኃይላትን ይዘው ይመጣሉ። ለዚህ ነው በአንድ ጊዜ እስራኤልን መቆጣጠር የቻለችው። ዘምን ሰይጣን ያውቃል። መንፈሳዊውን ዓለም ከያዘ ማሸነፍ ይችላል። እስራኤልን ለማሸነፍ በኤሊ ዘመን መጽሐፈ ሳሙኤል ቀዳማዊ ከምዕራፍ 1 ጀምሮ ማየት ይችላል። ማን የበደለው ብንል ሶስት ሰው ነው የበደለው። ሊቀ ካህኑ ኤሊ፣ ልጆቹ ካህናቱ አፍኒንና ፊንሐስ ነው የበደሉት። ሌላ ሰው አልበደለም። ግን መላው እስራኤል ተሸነፈ። ለምን? ምሕረት የሚለመንበት፣ የእግዚአብሔር ክንድ የሚገለጽበት፣ እግዚአብሔር እጁን ለመዘርጋት የምንማጸንበትን ይይዘዋል ሰይጣን። ቀላል እንዳይመስላችሁ። መድረክ ሲያዝ፣ የእግዚአብሔር አገልግሎት ቤት ሲያዝ ቀላል እንዳይመስላችሁ። ጉባኤውን፣ ቤተክርስቲያን፣ ህዝብን ነው የሚይዘው። በሶስት ሰው ስህተት፣ በኤሊ ቸልታ፣ ዛሬም የኤልዛቤል መንፈስ አንዱ ነው ቸልታ። በቃ ልጆቹ ላለማሳዘን አይደለም ኤሊ ልጆቹ እንዳያሳዝን፣ ልጆቹ የእግዚአብሔር መስዋዕት ሲንቁ፣ ዛሬ እንደምን የእግዚአብሔር መስዋዕት እኮ ዛሬም ተንቋል። ሲንቁ፣ ከድንኳኑን ከሚጠርጉ ከሚያጸዱ ሴቶች ጋር ሲተኙ እርኩሰት በዝቷል። ልጆቹን ላለማሳዘን ዝም አለ። ዛሬም አንዳንድ ኤሊዎች፣ የኤልዛቤል መንፈስ የጣለባቸው ሰዎች ልክ ያለው ነገር እያዩ ሰው ላለማሳዘን ብለው ቸል ይላሉ። ስለዚህ የበደለው ሶስት ሰው ነው፣ የተሸነፈው ግን መላ እስራኤል ነው። ስለዚህ ቀላል እንዳይመስለን በአንድ ህብረት ውስጥ፣ በአንድ አገልግሎት ውስጥ፣ በአንድ አጥቢያ ውስጥ፣ በአንድ ቤተክርስቲያን ውስጥ አንድ ልክ ያልሆነ የኤልዛቤል መንፈስ ሲገባ ቀላል አይደለም፣ ጉባኤውን ነው የሚይዘው። እና እቺ ሴት ይሄን ሁሉ ይዛ መጥታለች። እና ይሄ በወንድ ኤልዛቤል መንፈስንን በወንድ ወይም በሴት የሚፈጸም ከዝሙትና እርኩሰት እስከ ስህተት ትምህርት ልዩ ልምምዶች የሚዘልቅ ነው። ናቡቴን ለማስገደል ያመጣችው አለ። ምን ያለው? እሱን ለማስገደል ለምን ርስቴን አልለቅም አለ። የአባቶችን ርስት አልሰጥም አለ። እውነትን አልለቅም፣ ከእግዚአብሔር ሐሳብና ፈቃድ ውጭ አልወጣም የሚለውን ግን ለመምታት የኤልዛቤል መንፈስ በጥበብ ይወጣል። እግዚአብሔር ገሰጸውና አልለቅም፣ የአባቶችን ርስት አልሰጥም ነው ያለው። ሌላ ምንም አላለም። ከዛም ምን አለች? እግዚአብሔርንና ንጉሱን ሰድቧል የሚሉ ምናምንቴዎች። አዎ፣ የረከሰው መንፈስ መልካም ሰው እኮ አያወጣም። ምናምንቴዎች ናቸው የሚሰለፉት። እነሱ ግን ናቡቴን ከነልጆቹ ለማስገደል አቅም ነበራቸው። ሽማግሌዎቹ እና ከበርቴዎች ይላል፣ በወቅቱ ተጽዕኖ ፈጣሪ የሆኑ ተሰሚነት ያላቸው በከተማ መግቢያ ላይ የሚቀመጡ ናቸው። ስለዚህ እነሱ ደንዝዘዋል። ለምን ብንል ከኤልዛቤል መንፈስ ከኤልዛቤል ማዕድ ተካፋይ ሆነዋል። ጌታ ኢየሱስ ክርስቶስ ለስሙ ክብር ይሁንና ቁጥር 20 ላይ የተናገረው ባሮቼ እንዲሰስኑ እንዲሴስኑ ለጣዖት ታርደው እንዲበሉ የምታስተምረውና የምታስተውል አለ። ስለዚህ እነኚህ ከበርቴዎችና ሽማግሌዎች ከማዕዱ አበልተዋል። ወገኖቼ በየትኛውም አቅጣጫና ሁኔታ የሚመጣላችሁን ነገር መፈተሽ አለባችሁ። በመንፈሳዊ ዓለም በስጋዊም ዓለም ምን አይነት ማዕድ ነው የምንካፈለው? ለምን አንደኛ ቆሮንቶስ 10:18 ላይ፣ አንደኛ ቆሮንቶስ 10:18 ላይ መስዋዕቱን የሚበሉ የመሰዊያው ማህበረተኞች ናቸው ይላል። መስዋዕቱን ከበሉ የመሰዊያ ማህበርተኞች ናቸው። መስዋዕቱን ስትበላ ከመሰዊያው ባለቤት ጋር ማህበርተኛ አንድ ሆነሃል ማለት ነው። ስለዚህ ከማዕዷ መብላት ስለጀመሩ፣ በመንፈስ ስለደነዘዙ ምንም አልታያቸውም። ፍትህን ሲድጧት፣ ንጹሕን ሲያስገድሉ አልከበዳቸውም። ስለዚህ ዛሬ አገልጋዮች ምን የምንቀበለው ሳንቲም፣ የሚሰጠን ስጦታ ሁሉ ከማንና ከምንድን ነው ብለን መገመት፣ ከዛ በኋላ እንደፈለገች የምትጋልባቸው ትሆናለች። ዛሬ የምንመለከተው ይሄ ነው። ስለዚህ መጠንቀቅ አለብን። የዘመኑ ትንቢትና የነቢያት ሁኔታ ወይ ደግሞ በተለያየ መንገድ የሚገለጹ የእግዚአብሔር አሰራሮች ናቸው የምንላቸው ሁሉ ልንፈትሽ ልንመረምር ይገባናል። አእምሯችን ከደነዘዘ፣ ካልተገባ መሰዊያ ማህበረተኛ ከሆነ፣ ከእግዚአብሔር መሰዊያ ውጪ የተሰዋ ማዕድ ከበላን ከዛ በኋላ የሚከሰተው ነገር አይገባንም፣ አይገባንም። ኤልዛቤል እንደዛ አድርጋ እስራኤልን ስትበጠብጥ ማን የተቃወመው? ጥቂት የንጉሱ አንደኛው እንትን ጀነራል የነበረ የተወሰኑ የእስራኤልን ነቢያት ደብቆ ካተረፈ አልፎ አልፎ ካሉት እንዲሁ ለበዓል ያልሰገዱ ወደ 7,000 ተገኝተዋል። በተረፈ ሁሉ ረክሷል። ለዚህ ነው እኮ ኤልያስ በሁለት ሐሳብ ለምን ታነክሳላችሁ አላቸው። እግዚአብሔር አምላክ ከሆነ አምላክ፣ በዓል ከሆነ በዓል፣ ለምን እንቀላቀላለን? ዛሬ የሚታየው ነገር በጣም አደገኛ ነው። እኔ ክብር ለእግዚአብሔር ይሁን ከ30 ምናምን ዓመት በፊት 31 32 ዓመት ይሆናል መሰለኝ ከውቃ ቤት ካዳሚ ነበር። ከጀበና ስር ነው የወጣሁት፣ እግዚአብሔር ይመስገን። እና አሁን የማያቸው አንዳንድ የምሰማቸውን ትንቢቶች በውቃቢ ቤት ከሰማኋቸው አጋንንት ከሚሰጣቸው ትንቢቶችና ምልክቶች ጋር almost የሚመሳሰሉ ናቸው። ምንድን ነው ይሄ ነገር እላለሁ። እንዴ ለምን? እግዚአብሔር እኮ የተአምራት አምላክ ነው። እግዚአብሔር አዲስ ነው ሁሌ። እስቲ መጽሐፍ ቅዱስን መርምሩ። ኢየሱስ ክርስቶስ ለስም አጠራሩ ክብር ይሁንና የደጋገመው ምልክት የለም፣ የደገመው ተአምር የለም። ሁሌ አዲስ ነው። እንኳን ኮፒ ሊደረግ ከሌላ ዓለም። እኔ ግን ዛሬ የማያቸው ትንቢቶችና ወይ ደግሞ የሚሰሙት ነገሮች ውቃቤት ወይም ደግሞ አጋንንት ወይም አዳልሞቲ፣ ጠቋር፣ ግራኝ ከሚነግሩት ጋር almost የተመሳሰለ ነው። ምንድን ነው ይሄ? ባለፈው ከአንድ ወዳጄ ጋር በዚህ ጉዳይ እናወራ ነበርና በችግሬ ያልደረስኩበት የለም አለ። ያልደረስኩበት ብዙ ቦታ ሄዷል። ስም መጥራት አስፈላጊ ስላይደለ የሄደባቸውን ቦታዎች ነገረኝ። ከዛ ምን አለ? ብዙ ሰው ክርስቲያን ነኝ ድኛለሁ ይላል። ነገር ግን ከቤተሰቡ ያለው የአቴቴ ጨሌ የውቃቢ መንፈስ አልለቀቀውም። ከዚያ ከዘር ከመጣ መስዋዕት ከለመደ መንፈስ ነፃ አልወጣምና መልኩን የቀየረ የክርስትና ካባ የለበሰ ማንነት ነው ይዞ መድረክ ላይ የሚቆመው። ስለዚህ ሳያውቀው መነኩሴ ነኝ፣ አጥማቂ ነኝ፣ ነቢይ ነኝ ይልና ነገር ግን በውስጡ የሚገለጠው አለ የጠቋር ወይም የግራኝ መንፈስ ነው አለ። እግዚአብሔር ይጠብቀን ወገኖቼ። ትንቢቱና የሚፈጸሙት ተአምራት የምንሰማቸው ትምህርቶች እግዚአብሔርን ከፍ ያደርጋል ወይንስ ግለሰብን? እግዚአብሔርን ከፍ ያደርጋል ወይንስ ግለሰብን? ዛሬ እኛ እኔ አድርጌ፣ እኔ ስመጣ፣ እኔ ስጸልይ፣ እኔ ስነግርልህ፣ እኔ የሚሉ ነገሮች በዝተዋል። የኤልዛቤል መንፈስ ነው። የኤልዛቤል መንፈስ ነው። መጠንቀቅ አለብን። ልንጠነቀቅ ይገባል። ዛሬ የእግዚአብሔርን ቃል በማወቅ መንፈስን በመመርመር ልንገባ ልንንቀሳቀስ ይገባናል እንጂ አንዴ ከገባን ግን ከማዕዱ ከቀመስን መውጫ የለም። አንድ ቦታ ከዓመታት በፊት የተፈጸመ የአንዲት ሴት ታሪክ ስነግረውኛል። ትልቅ ሴት ናትና አንድ ቦታ ትሄድና በዛ ቦታ በቃ አገልጋዩ በቃ እንደ ንጉስ ወይም ደግሞ እንደ አምላክ ያክል ነው የሚታየውና እሱ እሱ ይባላልና ይሄ ነገር ልክ አይደለም አልኳቸው አለች። ልክ አይደለም፣ በቃ ልክ አይደለም ብዬ ተናገርኩ አለች።
ነገር ግን ልክ አይደለም ካለች በኋላ ግን እስቲ መተሽ እይ አሏት። አያችሁ፣ የኤልዛቤል ማዕድ መቀላቀል የለብም። ሄዳ ገባች። ያላትን ንብረቷን ቤቷን ጭምር አጥታ ነው አእምሯን ስታ እግዚአብሔር የታደጋት። ስለዚህ መተህ እይ የሚባለው ነገር ስናቀው ልክ እንዳልሆነ ስናቀው ከዚያ መሰዊያ መሸሽ ያስፈልገናል ማለት ነው። ሳናቀው ለምሳሌ አሁን ስለ denomination ይሄኛውና ይሄኛው እያልኩ ላናቁር አልፈልግም። ግን ለምሳሌ የሚካኤል የማርያምን ስዕል የሚቃወም ሰው ሩጫውን ያልጨረሰ ግለሰብ ፎቶ በትልቁ ለጥፎ ወይ ደረቱ ላይ ይዞ እናያለን። ምንድን ነው ይሄ? ክርስቶስን ያገኘ ነው ወይንስ ሌላ? አይናችን አይታየንም። ትላንት የተቃወምነው ነገር ልክ አይደለም ያለውን ነገር በባሰ ሁኔታ ሩጫቸውን ያልጨረሱ ሰዎችን ስንከተል ስናመልክ የነሱ ነገር ይዘን ስንወጣ የነሱን ፎቶ ይዘን በቃ እሱን ይዘን እንጸልያለን ብለን ስንል የኤልዛቤል መንፈስ ነው። ምናችን ነው የተያዘው? ምናችን ነው አእምሯችን የተቆጣጠረው? መጠንቀቅ አለብን። ኤልዛቤል ራሷን ያስመለከችው ዙፋኑ ላይ ያለው አክዓብ፣ የምትፈራው ግን እሷ ናት። የምታስገድለው የምትለው እሷ ናት። ዛሬም በቤተ ክርስቲያን ስም መጠሪያው የእግዚአብሔር የክርስቶስ ተብሎ ግን እግዚአብሔር የሌለበት ኤልዛቤል መንፈስ የሚነዳው ይሆናል። የቅዱሳንን ቀን ማክበር ኃጢአት ነው፣ ጣዖት ማምለክ ነው ብሎ የተቃወመ ሰው የግለሰብ ልደት ያከብራል። ምን አይነት መታወር! ስለዚህ ወገኖቼ ልንጠነቀቅ ይገባል። ምንድነው አንድ ሰው በዚህ መንፈስ ከተያዘ የኤልዛቤል መንፈስ የነገሰበትን ሰው በምን እናውቃለን? ወይ ደግሞ እንዲህ አይነት ቦታዎች በምን ለያለን ስንል ባለፈ እንዳነሳ ነው በባህሪ በስራው ነው። አጠቃላይ ሁኔታ የሚታዩበት ዝንባሌው ራሱን ነው የሚያሳየው ወይስ እግዚአብሔር ነው የሚያሳየው? የአድናቆት ለራሱ ክብር ለራሱ መውሰድ ይፈልጋል ወይስ ደግሞ ለእግዚአብሔር መልሶ ይሰጣል? ምንም ነገር የዚህ ዓለም ገንዘብ ጥቅም ልቡን የማይገዛው። በጣም ይገርመኛል። ንዕማን ብዙ ገንዘብና ሀብት ወርቅ ይዞ መጥቶ ነው ለኤልሳ ትንቢት ፈውስ ፈልጎ ቀረበ። ኤልሳ ሂድና ብቅ ጥልቅ በል አለው። ከብዙ ክርክር በኋላ እንደሆነ ታሪኩ ይነግረናል። ከዳነ በኋላ ግን ወርቁን ብሩን ልስጥ አለው። አልፈልግም አለ። አልፈልግም፣ አልፈልግም አለ። አያሳሳውም። ለምን? እሱ ጋር ያለው የበለጠ እንደሆነ ያውቃል። በዚህ ዘመን ቢሆን አልኩኝ እንዲህ ወርቅና ብር ሰጥቶ ጸጋው በገንዘብ በሚቸረቸርበት ጊዜ ግን አልፈልግም አለ። ንዕማን ማን ነው? ጊያዝ ነው፣ የኤልሳ አገልጋይ ነው። እሱ ነው ልቡ የተንሰፈሰፈው። እውነተኛ አገልጋዮች ከረከሰው ማዕድ አይንሰፈሰፉም። እነሱ ጋር ያለው የበለጠ እንደሆነ ያውቃሉ። ስለዚህ አልፈልግም አለ። ዛሬ ለመንፈሳዊ ስልጣን ለአባቶች ለበላይ ያለመገዛት ማን ነው? በቃ እኔ ክርስቶስ ሾሞኛል አልሰማም የሚል የኤልዛቤል መንፈስ ነው። ምክንያቱም ቤተ ክርስቲያን የስርዓት አምላክ ናት። ሁሉ በእናንተ ዘንድ በአገባብ በስርዓቱ አልገዛም፣ አልታዘዝም፣ መንፈስ ቅዱስ እንደመራኝ ነው የሚል መንፈስ ጤናማ አይደለም። ራስን ከፍ ከፍ የማድረግ እዛ ሐዋርያት ሥራ ምዕራፍ 16 ላይ፣ ሐዋርያት ሥራ ምዕራፍ 16 ከ16 ከ18 ላይ የአስቄዋ ልጆች፣ ይቅርታ፣ እነ ጳውሎስንና እነ በርናባስን ያቺ የገረዷ ላይ ያለው መንፈስ የልዑል አምላክ ባሪያዎች የመዳንን መንገድ የሚነግሯችሁ ሲል ጳውሎስ ገሰጸው ይላል። የሰይጣን ምስክርነት አያስፈልገው። ይህን ክፍል ሳጠና ዛሬ ብንሆን እንደኛ ደካማ ያለው ሰው ቢሆን ይላል ሰይጣን ነግሮት። አሁን እኮ የሚባል እኔ ስመጣ እንዴት ተሰማ፣ እኔ ስጸልይ እንዴት ሆነልህ፣ እኔ ስጸልይልሽ እንዴት ሆነ፣ እኔ ጸልዬልሽ እኔ ነው የሚለው። ሰይጣንን አስመስክረው ሰይጣንን አስለፍልፈው ምስክርነት ይፈልጋሉ። የኤልዛቤል መንፈስ ነው። መክበር ያለበት ኢየሱስ ብቻ ነው። ማንም ነን ያለ ክርስቶስ ሰይጣንን ሊቋቋሙ የሚችል ማንም የለም። የወደቀ መልአክ ቢሆን እኮ የመላእክት አለቃ ነው።
ጸጋውን የሸሸገ በክርስቶስ ያገኘነው የዘላለም ሕይወት በደሙ ስልጣን ሕይወት ማግኘታችንና ከሱ የዕዳ ክስ ነፃ መውጣታችንና እሱ በመስቀል ላይ በትንሣኤ ጉልበት ስለተሸነፈ ብቻ ነው። ስለዚህ በአግባብና በጥንቃቄ ልንኖር ይገባናል። ዘመኑ እጅግ ክፉ ነው። በምንም መንገድ ሊያስገባን ይፈልጋል ሰይጣን። ከማዕዷ እንዳትካፈሉ ውጡ ነው የሚለው። ከማዕዱ እንዳትካፈሉ፣ ከረከሰው ነገር እንዳትነካኩ። እግዚአብሔር በሁሉ ማስተዋል ይስጠን። አሁንም የዚህ መልእክት ዓላማ የጠነቀቀ እንድንጸልይ ራሳችን እንድንጠብቅ ነው እንጂ ሰዎች እንድንወቅስ አይደለም። ምክንያቱም ስናነሳ ኤልዛቤል አላልንም። የኤልዛቤል መንፈስ ነው ያለው። ውጊያችን ከመንፈሱ ጋር ነው። ወስደን የሆነ ቦታ ላይ አንድን ሰው ልንል አይደለም የሚገባው። መንፈሱን ነው የምንቃወመው። በክፉ መንፈስ የተያዙትን ደግሞ እያዘንላቸው እየራራንላቸው፣ ይሁዳ እንዳለው በመልእክቱ የረከሰውን ልብሳቸውን እየተጸየፋችሁ ነገር ግን በፍርሃት ማሩ፣ አድኗቸው፣ ነጥቃችሁ አድኗቸው ነው የሚለው። ዛሬ ልክ ያለው ነገር ስናይ ደግሞ በትር እንድናነሳ፣ ድንጋይ እንድንወረውር፣ እንድንነቅፍ አይደለም። ድንጋይ መወራወሩ ስለበዛ ትወገር ብሎ ድንጋይ አመጡ። ዛሬም እኮ ድንጋይ ይነሳል። ምናልባት ፈሪሳውያኑ እንዳነሱት ድንጋይ አይደለም። ዛሬ ድንጋያችን እስክሪብቶ ሆኗል። ድንጋያችን ፌስቡክ ሆኗል። ድንጋያችን ቲክቶክ ሆኗል። ድንጋያችን ዩቲዩብ ሆኗል። በሱ እንወረውራለን። ህይወት አይደለም። ኢየሱስ ክርስቶስ አንተን አንቺ እንዴት እንደታገሰ፣ ጌታ የሟቹን ሞት አይፈቅድም፣ ይታገሳል። ማን ንጹሕ ሆነና ነው በሌላ ላይ የምንፈርደው? ስለዚህ መንፈሱን እየተዋጋን ዘመኑ የክርስቶስ መምጣት በደጅ የደረሰበት፣ እመጣለሁ፣ እጥላታለሁ አለ፣ እገላታለሁ። ክብር ለእግዚአብሔር ይሁን። የፈለገ ኃያል ነኝ ብትል የኤልዛቤል መንፈስ ተመቷል፣ ይመታል። ኢዩ ሲነሳ ዛሬም እኮ እግዚአብሔር ይህን መልእክት የሚያስተላልፍልን እንደ ኢዩ ያለን ሰው አንስቶ ከነበረችበት ሰገነት ላይ ፈጠፈጣት። ዛሬም የኤልዛቤል መንፈስ የሚፈጠፍጡ፣ በጽድቅ የቀኑ፣ በቅድስና የበረቱ፣ በፍቅር ልባቸው የሰፋ፣ የእግዚአብሔርን ቃልና ሐሳብ የተረዱ ከማዕዷ ላይ ቀምሱ። ምናልባት የኤልዛቤል መንፈስ ያለባቸው ሰዎች ንጉሥ ቤት ስለሆነ ማዕዱ ሙሉ ነው፣ ገንዘቡ ሊኖር ይችላል፣ መኪናው ሊያጓጓ ይችላል። ነገር ግን ነው ተወረወረች፣ ለመቀበር እንኳን አልቻለችም። ውሾች ደሟን ላሱት፣ ስጋዋንም በሉት። ስለዚህ አንስተን መንፈሱን የምንጥል በክርስቶስ ስልጣን የምንጥል እንድንሆን ያስፈልጋል። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ጌታ ቢፈቅድና ብንኖር ከዚህ ጋር በተመሳሰለ ጉዳይ የተፈጸመ አንድ ታሪክ ለማቅረብ እንሞክራለን። እስከዚያው ይቆየን። ቸር ይግጠመን። ሰላም ሁኑልን። እግዚአብሔር ሰላማችን ያብዛ።